ሳላውቅ መሆንክን ጌታዬ፣ ሳዝን ስኖር አቀርቅሬ መጣ ሞገስና ክብሬ። ፈራው ሳምራዊት ነኝ ብዬ ሳላውቅ መሆንክን ጌታዬ፣ ሳዝን ስኖር አቀርቅሬ መጣ ሞገስና ክብሬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ሆይ ስለዚህ ማለዳ አሁንም እናመሰግንሃለን። እግዚአብሔር ሆይ ስለረዳህን፣ ምሕረትህ በእኛ ላይ ስለበዛ፣ ይህንንም ደግሞ እድል እንደገና ስለሰጠህን፣ ምሕረትህ እጅግ ብዙ ስለሆነ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ምስጋናና ክብር ላንተ ይሁንልን። እግዚአብሔር አምላካችን ሆይ እውነተኛ አስተማሪ፣ እውነተኛ ቸር ረዳት፣ ጸጋህ ብዙ የሆነ እግዚአብሔር እናመሰግንሃለን። ዛሬም ከማይሰፈረው ጸጋህ እግዚአብሔር ሆይ በልባችን ውስጥ እንድታፈስልን፣ አንተን ደግሞ የበለጠ ማወቅ እንዲሆንልን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንጸልያለን። በዚህ ማለዳ በቃልህ ወደ ልባችን እንድትመጣ፣ የደረቀውን ሕይወታችንን እንድታለሰልሰው ጌታ ሆይ፣ ኦ ዝናብ ሆነህ እንድትዘንብበት ጌታ ሆይ፣ ወንዝ ሆነህ እንድትፈስበት እግዚአብሔር ሆይ በኢየሱስ ክርስቶስ ስም በፊትህ እንቀርባለን። ምስጋናና ክብር፣ ውዳሴ፣ ልዕልና ሁሉ በሰማይ በምድር ላንተ ይሁንልህ። እግዚአብሔር ሆይ አንተ ትልቅ አምላክ ነህ፣ የሚመስልህ ማንም የለም። ኦ አንተን እንደሚሰማ እግዚአብሔር እንደሚሰማ ሰው መስማት እንችል ዘንድ የልቡናችንን ዓይኖች አንተ አብራልን። እናመሰግንሃለን። ክብር ምስጋና ለአንተ ይሁን። እግዚአብሔር ሆይ ኦ ተመስገን፣ ኦ ተመስገን። ኦ ጌታ ሆይ እናመሰግንሃለን። በዚህ ማለዳ ክብር ምስጋና ይገባሃል፣ ምስጋና ይገባሃል ለዘላለም አሜን አሜን። እግዚአብሔር አምላካችን የተመሰገነ ይሁን። እንደምን አደራችሁ? ሁሉ ደህና ነው? አሜን። እግዚአብሔር እናመሰግናለን። እግዚአብሔር በቅዳሴው ብዙ ስላጽናናን ስለባረከን ክብር ምስጋና ለእርሱ ይሁንለት። አሁን ደግሞ የእግዚአብሔርን ቃል እያየን ከኔ ጋራ ትንሽ ጊዜ እንወስዳለን። የቅዱስ ዮሐንስ ወንጌል ምዕራፍ 4 ያለውን አንድ ክፍል አንብበን የእግዚአብሔርን ቃል እንካፈላለን። እግዚአብሔር ደግሞ በጸጋው ቃል ወደኛ ይመጣል። የሐዋርያው የቅዱስ ዮሐንስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ እስከ 10 ያለውን እናነባለን። እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ። እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ። ደግሜ ያነባዋለሁ የመጀመሪያውን ቁጥር። እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ። ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም። በሰማርያም ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደክሞ በጉድጓድ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበረ። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና። ስለዚህ ሳምራዊቲቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስ መልሶ የእግዚአብሔርን ስጦታና ውሃ አጠጪኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትንም ውሃ ይሰጥሽ ነበር አላት። እግዚአብሔር የተመሰገነ ይሁን።
ከዚህ በኋላ ያለው ክፍል ኢየሱስ ክርስቶስና ይህቺ ሳምራዊት የምትባል ሴት የተመላለሱት ሰፊ ንግግር ነው የምናገኘው። አለፍ አለፍ ብለን እናየዋለን። ነገር ግን በዚህ ስፍራ እግዚአብሔር ዛሬም ለኛ መልእክት አለውና እንመለከታለን። እንግዲህ በዚህ ስፍራ ያለውን ቃል ለዚህ መልእክታችን በሚያመች የእግዚአብሔር ስጦታ በሚል ርዕስ እንውሰደውና የሆነውን ነገር እንግዲህ እንመልከት። በዚህ ስፍራ ያለው ግንኙነት በጣም የሚገርም ግንኙነት ነው። ግንኙነቱ እኛን የሚያስተምረን ብዙ ነገር አለ። አሁን በዚህ ዘመን ያለነውን እኛን አንድ በጣም የምመክራችሁና የሚያስደስተኝ ነገር ኢየሱስ ክርስቶስ አልተለወጠም። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለሙ ያው ነው። ነገር ግን እንዴት ወንድማችን ኢየሱስ ክርስቶስማ እንዴት ይለወጣል የምንል ሰዎች ካለን እሱ አይለወጥም፣ ግን ሳናውቀው በአእምሯችን ብዙ ጊዜ እንለውጠዋለን። ለምሳሌ ዛሬ ይህች ሴት ያወቀችውን ኢየሱስን እንድታውቁ ነው በዚህ የቆምኩት። ይህች ሴት ያወቀችውን ኢየሱስን ማለት እርሷ በተገናኘችው እርሷ ባወቀችበት መልክ ኢየሱስ ክርስቶስን እንድናውቀው ማለት ነው። ታሪኩን ለምደነው ካልሆነ በቀር የሚገርም ነገር ነው የሚያሳየን። ሁለት ሰዎች ልበለ ጊዜ ሰው ሆኖ ስለመጣ ሁለት ሰዎች ተገናኙ። ሁለቱም ልዩነታቸው የትየለሌ ነው። አንዱ የመጨረሻው ጻድቅ፣ አንዷ የመጨረሻው ኃጢአተኛ። እጥግና እጥግ ያሉ ሰዎች አንድ ቦታ ተገናኙ። ይሄ የሚገርም፣ ይሄን ስብሰባ በጣም ነው የምወደው። እንደዚህ አይነት ስብሰባ እግዚአብሔር ያድርግላችሁ። ሁለት ፈጽሞ መገናኘት የማይችሉ ሰዎች ተገናኙ። ለምን መገናኘት አይችሉም? እርሱን በሙሉ ማንነቱ ካየነው ቅዱስ ነው፣ ኃጢአት የሌለበት ነው፣ ደግሞም አምላክ ነው፣ ሰማይን ምድርን የፈጠረ ነው፣ ኃያል አምላክ ብሎ ነቢዩ ኢሳይያስ የተናገረለት ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ። ስለዚህ ለአንድ አፍታ አሁን የተደበቀውን ፊቱን ደግሞ እንይለት። ማን ነው ይሄ ከሴቷ ጋር የሚነጋገር? ያላወቀችው ማንነቱ ኃያል አምላክ፣ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ የሆነ። ይህች ሴት ግን ይህን ሁሉ መልክ አታይም። እንዳታይ ፈልጓል፣ እንዳታይ ሰውሮባታል። ለምን? ካየችው no more meeting፣ ካየችው ትሞታለችም። ሰው እግዚአብሔርን በክብሩ ካየ ይሞታል። ስለዚህ ካየችው አይደለም በፊቱ ቆማ ልትመላለስ ፈጽሞ አብረው መሆን አይችሉም። እርሷ ደግሞ የምድር ጥግ የሆነች ኃጢአተኛ፣ በኃጢአት የተሞላች፣ ኃጢአቷ ምን አይነት እንደሆነ ልንገራችሁ። ሰው ፊት የማያቆም፣ ሰው ፊት ምን የማይል፣ እግዚአብሔር ፊት አይደለም። እግዚአብሔርማ በጣም ጻድቅ አምላክ ነው። እሱ ፊትማ ማን ይቆማል? የዚች ሴት ኃጢአት ግን ደግሞ ሰው ፊትም ሊያስቆማት አልቻለም። የመጨረሻው በሰዎችም ልክ የመጨረሻ የተባለች ሴት ናት። ሕይወት ሁሉ የተመሰቃቀለባት፣ ሕይወት ለኔ ምንድን ነው ያለች፣ በእንቆቅልሽ የተሞላች፣ ያውም ደግሞ ሳምራዊት። ስሟ ደግሞ ማን ነው? ሳምራውያን፣ ሳምራዊት። ሳምራዊት የሚባሉ ሴቶች አይቻለሁ ኢትዮጵያ። ሳምራዊት ለምን እንደወደዱት ስሙን አውቃቸዋል። በዚህ ሴት ምክንያት እችን ሴት ወደዷት። ኢየሱስ ክርስቶስ ጋር ተገናኝታ ምሕረት ያገኘች ታሪኳ የተቀየረ ሴት ስለሆነች ነው ሳምራዊት የሚባሉት እንጂ የድሮዋ ሳምራዊት ምን አይነት እንደሆነ ቢያውቁ no no don't call me ሳምራዊት ነው የሚሉት። ሳምራውያን ምን አይነት ናቸው? የተጠሉ፣ የተጸየፉ። እነሱ በሄዱበት መንገድ አይሁዳዊ አይሄድም። ስለዚህ ነው ውሃ አጠጪኝ ሲላት አይሁዳዊ ሰው ስትሆን ጭራሽ ውሃ እንዴት ትለምናለህ ማለት እንዴ? የቱንም ያህል ሰው ቢጣላ እንዲያው ውሃ እስከማይጠጣጣ ድረስ ነው እንዴ? Yes። አይሁዳውያን መጽሐፋቸው በደንብ ስለሚናገር ሌላው ሰው በእጅጉ ነው የሚንቁት። ለምን? የረከሰ ነው ብሏቸዋል እግዚአብሔር። ስለዚህ ውሃ እንኳን እንዲህ ሲቀባበሉ ምን ይላሉ ማለት ነው? እንደ መርከስ ነው ሲነካኩ።
ስለዚህ አይሁዳዊ ሰው ስትሆን ሳምራዊት ከመሆን ትንቁን የለም እንዴ? እንዴት ነው ከኔ ውሃ ጠጭኝ የምትለው? ከረከሰች ሰው እያለችው ነው። ስለዚህ የድሮ ማንነቷን በደንብ ከዘረዘርን በኋላ ቆይ ሳምራዊት መባል የሚፈልጋለ? ቆይ አምስት ባል አግብታ ከፈታች ጀርባ ስሙን እንዲወጣ የሚፈልጋለ እንዴ? ስም እኮ ስናወጣ መልካም ምኞት መግለጫ ነው አይደለም እንዴ? ስለዚህ አንድ ቤተሰብ አምስት ባል አግብተሽ እንድትፈቺ ስለምፈልግ ስምሽን ሳምራዊት ብዬሻለሁ የሚል አለ እንዴ? የለም። ስሙ የተጠላ ነው። ግን መቼ ነው የተወደደው ብትሉ አሁን ሳምራዊት ብለው የሚጠሩት ከዚህ ታሪክ በኋላ እንደሷ ያርገኝ ማለታቸው ነው። እንደሷ ያርገኝ ማለት እንደሷ አምስት ባል አግብቼ ልፍታ ሳይሆን እንደርሷ ኢየሱስ ክርስቶስን ላግኝ ማለታቸው ይመስለኛል በበጎ ምኞት። ከጀርባ ያለው ግን ስሟ እንድንጠራበት የሚጋብዝ አይደለም። ስለዚህ የተገናኙትን ሁለት ሰዎች ተመልከቱ። ፈጽሞም አይገናኙ፣ ፈጽሞም አይገናኙ። አሁን የእሷን ታሪክ እንድናደንቅ ሳይሆን ይሄን ኢየሱስ ታውቁታላችሁ ወይ? አዎ ወንድማችን፣ እንዴ በምን ታሳዩኛላችሁ? የምታሳዩኝ እንደሷ በመሆን ብቻ ነው። ኃጢአተኛ ሴት ሆናችሁ ኃጢአተኛ ወንድ ሆናችሁ ግን አምላክን ማነጋገር እችላለሁ፣ ኢየሱስ ክርስቶስ ጋራ ስብሰባ ሊኖረኝ ይችላል፣ ላናግረው እችላለሁ የምትሉት ኢየሱስ ካለ ይህቺ ሴት ያገኘችውን ኢየሱስ አግኝታችሁታል። በሩቁ ያስቀመጣችሁ በፍጹም እሱ ጋር አልደርስም እንዴ እንኳን እሱን የመምህሩም ያስደነግጡኛል የምትሉ ከሆነ ይሄን ኢየሱስን አላገኛችሁትም። ኢየሱስ ተለውጦብናል። ምን ሆነብን? የማይነካ የማይደረስ ከሄደ በኋላ ካረገ በኋላ እንደዛ አይነት አስተምሮ መጥቶብናል። ዛሬ የምነግራችሁ ግን ይሄ ጌታ አልተለወጠም። አሁንም ማን ሊያናግረው ይችላል? ኃጢአተኛ ሴት ልታናግረው ትችላለች። አጠገቡ ቆማ ምን ልትለው ትችላለች? ልታናግረው ትችላለች። ሰው ሁሉ ተጨንቋል እኮ አሁን ኃጢአታችንን እንኳን ለሱ እኮ ለቄስ መናገር እንፈራ የለም እንዴ? በመንቀጥቀጥ ነው። ያውም ስለነገሩን ንስሐ ካልገባችሁ ለኛ ካልነገራችሁን ያው እንግዲህ ስላሉን ነው እንጂ ማን መናገር ይፈልጋል ኃጢአቱን? ጽድቃችንን ነው መናገር የምንፈልገው። እሱም ተቸግረን ነው። አንድ ጌታ አለ ሳትቸገሩ ልትነግሩት የምትችሉ። እግዚአብሔር ይመስገን። በፍጹም ነፃነት ኃጢአቱ ስላስደሰተን አይደለም፣ ኃጢአታችን ስላስደሰተን አይደለም በነፃነት የምንነግረው ማን መሆኑን ስላወቅን ኃጢአትን ይቅር የሚል። ስለዚህ የተገናኙበትን ሁኔታ ስናይ፣ ስለዚህ ሴት የምትገርም ሴት ናት። ሁለቱም ለምን እንደመጡ የታሪኩን background ስናይ የበለጠ ብርሃን ይሰጠናል። ሁለቱም እዚህ ቦታ የተገናኙበት ምክንያት አላቸው። ሁለቱም እዚህ ቦታ በዚህ ሰዓት የተገናኙበት ምክንያት አለ። ተቀጣጥረው አልተገናኙም። ሁኔታዎች ግን ገፍተዋቸው አገናኟቸው። ምን ገፍቶ አገናኛቸው ብትሉ እሷን የገፋትን ልንገራችሁ። መንፈስ ቅዱስ ሲጽፍልን ሰዓቱን ጭምር ሲጠቅስልን እንድናውቀው ስለፈለገ ነው። ሳምራዊቷ ሴት ኢየሱስ ክርስቶስን በምን ሰዓት ነው ያገኘችው ሲባል ምን ሰዓቱ ምን ችግር አለው ወንድማችን፣ ዋናው ተገናኙ ነው አንልም፣ ሰዓቱን እንፈልጋለን። ምክንያቱም መንፈስ ቅዱስ ሆን ብሎ ነው። ከቀኑ ምን ነበረ? 6 ሰዓት ነበረ። መጽሐፍ ቅዱስን በአማርኛ ቋንቋ ነው የሚቆጥረው። ለምን? የእስራኤልን የዚያን ጊዜ አቆጣጠር ስለሚከተል ማለት ነው። By the way ትክክለኛው አቆጣጠር በመጽሐፍ ቅዱስ ኢትዮጵያውያን የሚቆጥሩበት ነው። መቼ ነው የተጀመረው? ዘፍጥረት 1 ላይ ነው። ማታም ሆነ ጠዋትም ሆነ ስንት ቀን? አንድ ቀን። ስለዚህ ቀን ማለት ጠዋትና ምንድነው? ማታ ነው። ኢየሱስ ክርስቶስ በወንጌል ሲናገር ቀኑ 12 ሰዓት አለው ብሏል። ስለዚህ እንደዚህ ሀገር ከሌሊቱ ግማሽ ከፍለን ከቀኑ ግማሽ ከፍለን አንድ ቀን አለ። እዚህ ሀገር ቀን ማለት ምን ማለት ነው? አንድ ቀን ለምሳሌ እስከ midnight ዛሬ ይባላል። በእኛ ሀገር ዛሬ እስከ መቼ ነው? እስከ 12 ሰዓት ማለት በዚህ ሀገር እስከ 6 PM ነው ቀን። ከዛ ሌሊት ስለሚመጣ ከዛ በኋላ ምንድነው? ነገ ነው። ተግባብተናል። ስለዚህ 6 ሰዓት ነበረ ሲል መጽሐፉ ከቀኑ 6 ሰዓት ማለት በዚህ ሀገር 12 PM ነው የነበረው። 12 በዚያ ሰዓት ለምን መጣች የሚለውን ስናይ ታሪኩን የዛን አካባቢ ስናይ Middle East ማለት ነው፣ በጣም ፀሐያማ ሞቃታማ ነው። ኢየሱስ ክርስቶስ ራሱ መጥቶ በዚያ ቦታ ለምን ተቀመጠ ነው የሚለው። መንገደኞች ሲሄዱ በጥንት ዘመን ለማረፍ ሁለት ነገሮች ይፈልጋሉ። አንደኛው የዛፍ ጥላ ሲያገኙ፣ በመንገድ የሚሄዱ ሰዎች በጠራራ ፀሐይ ሲሄዱ የዛፍ ጥላ ሲያገኙ ያርፋሉ። ከዛፍ ጥላ ይልቅ ግን ወንዝ ወይም የውሃ ምንጭ ያለበት አካባቢ ነው የሚያርፉት። ለምን? እንዲጠጡ፣ ራሳቸውን እንዲያጠጡ ማለት ነው። ስለዚህ ኢየሱስ ክርስቶስ ለምን እንደተቀመጠ መጽሐፉ ሲነግረን መንገድ ከመሄድ ደከመውና ሲሄድ ምን ይፈልግ ነበረ? አንድ የሚያርፍበት ቦታ ሲፈልግ የያዕቆብ ጉድጓድ የተባለው ቦታ ላይ እዛ እንዳለ ሲያይ እዛ አረፈ። ምክንያቱን አሁንም ስናይ እዛ ባርፍ አንደኛ ውሃ መጠጣት እችላለሁ፣ ውሃ ጠምቶት ነበር። ለዚህ ነው ውሃ ጠጭኝ አላት የሚለው። ስለዚህ እንደ ማንኛውም ሰው ሲሄድ ደከመውና ውሃ ምንጭ አጠገብ አረፈ ነው የሚለው። የደከመው ለምንድን ነው? በቀን መጓዝ ያደክማል። በጣም ፀሐይ ባለበት በጠራራ ፀሐይ በሚባለው ስለሆነ እየሄደ ያለው ደከመውና አረፈ። እሷስ በዛ ሰዓት ምን አመጣት እዛ ቦታ ስንል ደግሞ የእሷ ደግሞ በጣም ታሪካዊ ነው። ይህንንም በተለይ የጥንቱን የአገር ቤት ታሪክ የምታውቁ ሴቶች በተአምር አንዲት ሴት ውሃ ልትቀዳ ብቻዋን አትሄድም። በድሮው ባህል ሴቶች ተጠራርተው የአንድ መንደር ሴቶች እያወጉ እያወሩ ስለ ቤተሰባቸው ስለ ባላቸው እየተነጋገሩ ነው ማድጋ ተሸክመው ወደ ወንዝ የሚሄዱት። ምንድን ነው የሚያደርጉት? ይጠራሩና ጎረቤቶች፣ ዛሬም በገጠሩ የኢትዮጵያ ክፍል ብትሄዱ እንደዚህ ነው የምታገኙት። አብረው ነው የሚሄዱት። ለምን? መንገድ ላይ ብዙ ችግር ሊኖር ይችላል። አብረው እየተጫወቱ ሄደው ቀድተው ነው የሚመጡት። ይህች ሴት ምንድነው ታዲያ ብቻዋን ያስመጣት ስንል ታሪኳ ነው። She purposely choose this time። ምን ማለት ነው? ሰው እንዳላገኝ። ገጥሟችሁ ያውቃል እንደዚህ አይነት ጊዜ? ሰው እንዳላይ፣ በተለይ አማርኛ የሚናገር አበሻ እንዳላይ። ኧረ አላችሁ? ያ እንደዛ ይገጥማል። ምን ማለት ነው? ሰው እፈልጋለሁ የምንልበት ጊዜ አለ። አበሻ አለ እያለ በጣም ደስ ብሎን ማለት ነው። ስለምንፈልግ ነው። ግን አንዳንድ ጊዜ አለ ሰዎች ስለ እናንተ የሆነ ነገር ክፉ ነገር ሰሙ እንበል። በከተማ ሁሉ የሚወራው ስለማን ነው? ስለ እናንተ ነው እንበል። ሰማችሁ እየተባለ እየተጠቋቆመ ስለ እናንተ ይወራል እንበል። አበሻ ማግኘት ትፈልጋላችሁ? You want to disappear ማድረግ የምትፈልጉት የሆነ የዚህ ሀገር ዜጎች ማንም ታሪካችሁን የሚያውቅ የሌለበት ሞል ሄዳችሁ ተደብቃችሁ Starbucks ቁጭ ስትሉ ይሆናል። አበሻ ስታዩ አበሻ ነህ አዎ ብላችሁ ቶሎ ዞር ማለት የምትፈልጉት ለምን? ሰምቶ ይሆናል። ስለዚህ የመደበቅ ጉዞ ላይ ነው ያለችው እች ሴት። ሴቶች አሉ በሳምራውያን ከተማ። ነገር ግን ውሃ ለመቅዳት መቼ ነው የሚሄዱት ብላ ስታጠና ታሪኩ እንደሚነግረን ወይ ጠዋት ነው የሚሄዱት ወይ ከሰዓት ነው የሚሄዱት። ስለዚህ ያንን ሰዓት መረጠች። She want to be alone፣ ብቻዋን መሆን ፈልጋ። ለምን? ምን ታወራለች? አውርታ አውርታ ሰልችቷታል። በተለይ ደግሞ እውነቴን ነው የምነግራችሁ ለሴት ልጅ አይደለም አምስት ጊዜ አንድ ጊዜ ትዳር እንደመፍረስ ከባድ ነገር የለም። That's reality አይደለም እንዴ? ወንዶቹ የሚቋቋሙት ይመስለኛል። ምክንያቱም በተለይ ክርስቲያን ያልሆኑት ወንዶች ወይም ክርስቶስን የማያውቁ ወንዶች sensitive አእምሮ የላቸው፣ ጭንቅላታቸው መልመድ ይችላል። ሴቶች በተፈጥሯቸው በጣም sensitive ናቸው። በጣም sensitive ናቸው። እግዚአብሔር ሲፈጥራቸው እንደዛ ነው። ስለዚህ ሲሰጡ ሁለንተናቸውን ነው የሚሰጡት፣ ሲጎዱም እንክትክታቸው ነው። በጣም መጠገን በጣም ከባድ ነው። ስለዚህ አስቡ፣ አምስት ማለት እኮ ይግባችሁ፣ አምስት ባል እንዴ፣ አምስት ስታገባ ጥሏት ሲሄድ፣ ስታገባ ጥላት ሲሄድ በጣም አስቸጋሪ ታሪክ ነው። ስለዚህ መንገድ ላይ ምን እያወራች ትሄዳለች ሲነገራችሁ፣ እንዲያውም እንደሚመስለኝ እኔ ወንዶቹ ራሱ ሚስቶቻቸው ከሷ ጋር እንዲሄዱ የሚፈልጉ አይመስለኝም። ነው ችግር አለባት ሚስቶቻችን ታበላሻለች የሚሉ ይመስለኛል። ስለዚህ ይህች ሴት በዓላማ ያችን ቀን ያችን ጠራራ ፀሐይ መርጣ ውሃ ልትቀዳ ሄደች። የሚገርም አጋጣሚ ነው። That means አንዲት በሰው ምላስ የተሰደደች፣ ሰው ማየት የማትፈልግ፣ ኃጢአቷ በሰው ሁሉ ያስጠላት፣ ጥሩ ታሪክ የሌላት፣ ብቻዬን መሆን እፈልጋለሁ የምትል ኃጢአተኛ ሴትና አንድ ደግሞ የተገፋ ጻድቅ፣ የተገፋ ጻድቅ። ሁለቱም ተመሳሳይ ታሪክ አላቸው። ታሪኩ ይለያይ እንጂ ሁለቱም የተገፉ ናቸው። የሚለያየው የተገፉበት ምክንያት ነው። ታሪኩን ስንጀምር ገና ሳነብላችሁ ደጋግሜ ያነበብኩት ቁጥር 1 ምንድን ነው የሚለው? እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርትን ያደርጋል ያጠምቅማል ማለትን ፈሪሳውያን እንደሰሙ ባወቀ ጊዜ። ይሄ ነበረ የጉዞ ምክንያት። ምን ሰማ? ምን አወቀ? ፈሪሳውያን እኮ ሰምተዋል ምን እንደምታደርግ፣ እንዲያውም ከዮሐንስ ይልቅ ከመጥምቁ ዮሐንስ ይልቅ እያጠመቅክ ደቀ መዛሙርት እንደምታደርግ ምዕመናኖቻቸውን እየጨረስክ እንደሆነ ሰምተዋል የሚልን ወሬ በሰማ ጊዜ፣ ባወቀ ጊዜ ምን ማድረግ ነበረበት? ይሁዳን ትቶ፣ ይሁዳን ምን ብሎ ትቶ ወደ ገሊላ ደግሞ ሄደ። ከዚያ ቁጥር 4 በሰማርያም ሊያልፍ ግድ ሆነበት። አሁን እየሸሸ ነው ያለው። ስሙኝ በደንብ። አምላክ ምን እያለ ነው ያለው? ከነፍሰ ገዳዩ ሰው እየሸሸ፣ ሊገድሉት እያሳደዱት እየሸሸ። ይሁዳ ምን ማለት እንደሆነ ለማታውቁ ሰዎች እግዚአብሔር ማደሪያው ትሆን ዘንድ የመረጣት ጽዮን ኢየሩሳሌም ያለባት መቅደሱ የተሰራባት ውብ ከተማ ኢየሩሳሌም ያለችበት ነው ይሁዳ። ፈሪሳውያን ያሉት እዛ ነው። ስለዚህ የሞት ግዛት ምን የወጣበት ታውቃላችሁ? የሞት እንትን የወጣበት warrant የወጣበት ሂዱና በተያዘበት ይገደል የሚል ትእዛዝ ወጥቶ ነበር ኢየሱስ ላይ። በማን? በፈሪሳውያን፣ በቀሳውስቱ፣ በዘመኑ ቀሳውስት፣ በዘመኑ የሕግ መምህራን። ይሄ መምህር ምዕመናኖቻችንን የሚወስድ እያጠመቀ የሚያስተምር ሰው ሁሉ እኛ ስናስተምር እንጨት እንጨት ይለዋል፣ እሱ ሲያስተምር ይወደዋል። ሰው ሁሉ እሱን ይፈልጋል። ስለዚህ ባለበት ግደሉት የሚል አዋጅ ወጥቷል። ሊገሉት ይፈልጉ ነበር ይለናል ዮሐንስ ወንጌል ምዕራፍ 11 ላይ። ቶማስ ደቀ መዛሙርቱም ወደ እነ ማርታ ቤት ሊሄድ በተነሳ ጊዜ እንዴ ሊገሉህ ይፈልጋሉ፣ እንደገና መልሰህ ወደ ይሁዳ እንዴት ትሄዳለህ እያሉ ነበር የሚጠይቁት። ስለዚህ ይሁዳ ወይም ኢየሩሳሌም ማለት ምን ማለት ነው? ኢየሱስ እንዲገደል የሚፈለግበት ቦታ በማን? በሃይማኖት መሪዎች። ስለዚህ እየተሳደደ fugitive ታውቃላችሁ? Fugitive መጥቶ ያውቃል ቤታችሁ? Fugitive ሰው በጣም scary ነው። Fugitive ሰው ሲመጣ እናንተ ጋር የነፍስ አድን ጥሪ ያለበት ሰው፣ በቃ አድነኝ ደብቀኝ የሚል ሰው፣ ሁሉም የተነሳበት ሰው፣ መጠጊያ ያጣ ሰው፣ ይህ ጻድቅ ጌታ ራሱ ባሰራው መቅደስ ራሱ በሰጠው ሕግ በሲና ተራራ በክብር ተገልጦ በሰጣቸው ሕግ የሙሴን ወንበር ይዘናል እኛ የእግዚአብሔር መልእክተኞችን በሚሉ ግን በታወሩ ሰዎች የሞት አዋጅ ወጣበት። ቅዱስ ዮሐንስ ወንጌሉን ሲጀምር ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም። ስለዚህ ሰማ ኢየሱስ ፈሪሳውያን እኮ አወቁ ሲሉት የግዴታ ወዴት መሸሽ ነበረበት? ወደ ገሊላ። ወደ ገሊላ ከሃይማኖት center ኡ ራቅ ወዳለው ወደ ተናቀው ሰፈር፣ ቄስ ወደማይመጣበት፣ ፈሪሳዊ ወደማይመጣበት። ለምን ይመስላችኋል የማይመጡት ወደ ገሊላ? ክብራቸው ይቀንሳል። ገሊላ እኮ አስቂኝ ቦታ ነው። ሰው ሰርግ ደግሶ የማይጨርስበት፣ መሀል ላይ ምግብ የሚያልቅበት፣ ወይን የሚያልቅበት የድሃ ሰፈር እዚህ ካለ የለም። እዚህ ሰፈር መግባት የምትፈሩበት ሰፈር የለም። እዚህ ሀገር አለ። በየከተማው መግባት የምትፈሩበት ሰፈር አለ። ስለዚህ ወደ ገሊላ ወደ ናዝሬት የማይሄዱት ቢሄዱ ቢያስገድሉት ይላቸዋል፣ ግን ክብራቸው ይነካል። እንዴት እዛ ሰፈር ይታያሉ? እነሱ በይሁዳ ነው የሚኖሩት። ኢየሱስ ጥሩ መሸሻ አገኘ፣ የድሆች ሰፈር። ለምን ይሸሻል? ቀኑ ሳይደርስ ስለማይሞት። የሚሞተው በመስቀል ነው፣ በድንጋይ ተወግሮ አይደለም። ያ ቀን እስኪመጣ ኢየሱስ ክርስቶስ ሄደ። እዚህ ቦታ ላይ ደረሰ። ምን እየሆነ? እንደ fugitive፣ እንደ wanted ተፈላጊ ተብሎ በእነርሱ እየተፈለገ ስለሆነ በሰማርያ ሊያልፍ ግድ ሆነበት። እስቲ እንደው ይታያችሁ፣ እስቲ ይታያችሁ ወንድሞቼ እህቶቼ፣ ኢየሱስ ክርስቶስ ብቻውን ተገኘ።
ያሉት ደቀ መዛሙርት አብረን እንከተልሃለን፣ ነፍሳችን እንሰጣለን ብለው የሄዱትም የመጡትም ምን ሊያደርጉ ሄዱ? ይሄ ነገር አሉ። ይሄ ነገር ከየት ወዴት ሊጓዙ ነው? ወደ ገሊላ ሊሄዱ ስለሆነ መንገድ ላይ እንደ ዛሬው በየቦታው ሆቴል ስለሌለ ለመንገድ የሚሆን መምህር ወይ መሄድ ካለብን መሸሽ ካለብን እንጀራ ያስፈልጋል ብለው እንጀራ ሊገዙ ወዴት ሄደው ነበር? እኔ እኮ ሁሌ የሚገርመኝ ተጠራርቶ ጥርግ ብለው በሄዳችሁ የእንጀራ ጉዳይ 12 ሰው ለእንጀራ ይሄዳል፣ ብቻውን ጥለውት ማለት ነው። ነገር ግን የእግዚአብሔር ዓላማ ነበር። ለምን እንደሆነ ልንገራችሁ። አንድ እንኳን ደቀ መዝሙር አጠገቡ ቢሆን ይሄ የምናየው በሴቷና በሳምራዊቷ ሴትና በኢየሱስ መካከል የተደረገ ንግግር never happen አያደርግም። መሀል ላይ ይገባል፣ እሷም ትፈራለች፣ ሁለት ሰው። እሱ ግን ብቻውን ሊገናኛት ወደደ። ብቻውን ትፈልጋላችሁ ኢየሱስ ክርስቶስን ብቻውን ማግኘት? ለምን መሰላችሁ? በጣም ነፃነት አለው። You can tell him everything anyway፣ ባትነግሩትም ያውቃል። ልንገራችሁ፣ እንዲሁ ቄስ ብዬ ልጥራው ዛሬ ኢየሱስ ክርስቶስን። ቄስ ነው ደግሞ ሊቀ ካህን አይደል? እንደ ኢየሱስ ጥሩ ቄስ የለም። You will be free to say anything. He is so humble. እናንተን ለመስማት አንድም እንኳን የሚያሸሻት የሚያስደነግጣት ነገር ሳይናገር የሕይወት ቃል ወደ ልቧ ያፈስ ነበር። እግዚአብሔር ያንን ታሪኳን ቀድሞ የሚያውቅ ጌታ በራሱ መለኮታዊ አሰራር አንድም ሐዋርያ አጠገቡ እንዳይኖር አድርጎ እንጀራ እንዲገዙ ልኳቸው ምን ሆነ ብትሉ ብቻውን አደረጋት፣ አገኛት። በጣም የሚደንቅ ነገር ነው የሆነው። አንድ ደቀ መዝሙር ቢኖር ኖሮ ምን ይፈጠር እንደነበር ማወቅ ከፈለጋችሁ በኋላ ላይ ባሉት ቁጥሮች እንደዚህ ይለናል። ምን ይፈጠር እንደነበር ማወቅ ከፈለጋችሁ ቁጥር 27 ላይ ከተመለሱ በኋላ የሆነው ነገር፣ በዚያን ጊዜ ደቀ መዛሙርቱ መጡና ከሴት ጋር በመነጋገሩ ተደነቁ። ሰምታችኋል? ሴቶች እንዴት ይታዩ እንደነበር በዛ ዘመን ሰምታችኋል? ቆይ ቆይ ምን ያስደንቃል? ከሴት ጋር በመነጋገሩ ምን አሉ? ለምን ይመስላችኋል? ገና ወንዶች ናቸው። ቋንቋዬ ይግባችሁ እንዴ! ድሮስ ምን ሊሆኑ ነው እንዳትሉ፣ በክርስቶስ ይላል የእግዚአብሔር ቃል ወንድም ሴትም የለም። ወንዶች ናቸው ማለት የወንድ ስሜት ያላቸው ዘራፍ የሚሉ፣ እኛ ከሴት ምን የምንል ነው የሚሉ የምንበልጥ ነን። ሴት ትንሽ ናት፣ ሴት የረከሰች ናት አለ እኮ እስከ ዛሬ ድረስ ሴት ሙሉ ሰው አይደለችም። ከምን የተነሳ ሔዋን አዳምን አስተዋለች። አሳች ናት ሴት ነው። ልንገራችሁ፣ አሳች አይደላችሁ። አስታው የለም እንዴ ትሉኝ ይሆናል። አዎ እባብ አስቷታል እሷን። ነገር ግን ካሳተችን ይልቅ ያረገችልን በልጧል። ሔዋን የተባለችው። ስለዚህ የሚስትህን ቃል ሰምተሃልና ነው ያለው። Anyway አዳም ከበላ በኋላ የሰጣት ስም ምን አይነት እንደሆነ ታውቃላችሁ። ታሪኩን ስታነቡት ማን ብሎ ነበር መጥራት ያለባት? የሞተች አይደለም እንዴ? ሞታ ገደለችው እኮ ሞቱ። ነገር ግን እግዚአብሔር ሲናገር ሰማው። እባቡን ሲረግመው ምን አለው? በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ምን ይላል? ሕይወቴ በሷ ነው አለ አዳም። ወዲያው እቺ ያሳተች ሚስቴ ሕይወቴም በማን ነው? በሷ ዘር ነው አለና ከዛ የሚገርም ስም የሽልማት ስም ሰጣት። የሕያዋን ሁሉ እናት ነሽ ብሎ ሔዋን። ሔዋን ሕይወት ይኖ ሕይወት ከምን ጋር የተያያዘ እንደሆነ ከእግዚአብሔር ጋር፣ ሕያው እግዚአብሔር፣ ሕይወት የሚሰጥ ማን? እግዚአብሔር። ስለዚህ ሔዋን አላት። ለምን? ከጥፋቷ አልፎ ምኗን ነው ያየው? የሚመጣው መፍትሄ በሷ ደግሞ ይገለጣል ብሎ ማለት ነው። ነገር ግን ይሄ ነገር ስላልተገለጠ ስለ ሴቶች ያለ በጣም የተዛባ እይታ አለ። ሰሞኑን ሳነብ አንድ በጣም ያስደሰተኝና የገረመኝ ምንድን ነው?
መጀመሪያ ትንሣኤውን ያበሰሩት ሴቶች መሆናቸውን ሳይ፣ ደቀ መዛሙርት ቁጭ ብለው ማለት ነው። በመስቀሉ ላይ የተገኙት ከአንድ ሐዋርያ በቀር በሙሉ ሴቶች መሆናቸውን ሳይ በጣም ነው የገረመኝ። ለምን ይሆን ስል ሴቶች በጣም responsive ናቸው። ስሜታቸው ቶሎ የሚነካ ነው። ሁለት ወንድና ሁለት ሴት አስቀምጣችሁ በጣም የሚያሳዝን ታሪክ ንገሯቸው። ወንድየው ካለቀሰ ራሱ ከ30 ደቂቃ በኋላ ነው የሚያለቅሰው። አስቦበት አውጥቶ አውርዶ ወይም የሚስቱ እንባ ነክቶት። ሴቶቹ ግን የክረምት ዝናብ በቃ ለምን የየዋህነት ቶሎ የመነካት ስሜት ስላላቸው እንደዛ እናያለን ያንን ስሜት በግልጽ ማለት ነው። ስለዚህ ትልቅ ነገር ጌታ በእህቶች በሴቶች ሰርቷል፣ ይሰራል። ነገር ግን ብዙ ጊዜ አለ እንዲህ አይነት አስተምሮ ከሔዋን ጋር በተያያዘ ከዛም ከዛም ብቻ ሴቶችን ዝቅ የሚያደርግ። እነዚህ ደቀ መዛሙርት የዛ አስተሳሰብ victim ነበሩ። ያሉት ምን እንደሆነ ልንገራችሁ እኮ፣ ክፉ ሰራ አላሉም። እንዴት እንዴት ከሴት ጋር በመነጋገሩ፣ እንዴ ከሴት ጋር በመነጋገሩ ምን ሆኑ? ምን ያስደንቃል ብትሉ ሴት የማትቆጠርበት ዘመን ነበር። በዚያን ዘመን ስለ ሴቶች ብታነቡ በጣም የምታዝኑት። ሴቶች እንደ ንብረት ይታዩ ነበር። ባህሉ ከባድ ነበረ። በጣም ከባድ ነበር። ያን ሁሉ barrier ጥሰው ነበረ ወደ ኢየሱስ ክርስቶስ መምጣት የነበረባቸው። በሮማውያን ብትሉ በአይሁዶች ብትሉ በጣም ዝቅ ያለ አስተሳሰብ ነበር። ስለዚህ እነዚህ ደቀ መዛሙርት ራሳቸው ማለት ነው መድኃኔ ዓለምን እየተከተልን ነው ብለው የክርስቶስን ፍቅር እያዩ ከሴት ጋር የሚነጋገር መምህር ነው እየተከተልን ያለ። ሌላ እኮ ምንም የሆነ ነገር የለም። በመነጋገሩ just በመነጋገሩ ተደነቁ። ስለዚህ እነዚህን ዞር ማድረጉ ጥሩ አልነበረም መጀመሪያ ንግግሩን እስኪጨርስ ድረስ። ምክንያቱም አንዱ ተነስቶ አረ እዚህ ሀገር ነውር ነው ሊለው ይችላል። ጌታ ኢየሱስ አታውቅም እንዴ እዚህ ሀገር ያሁን ከሳምራዊ ሴት ጋር ቢያዩ እኮ አለቀልህ ጌታ እንዴ አረ እባክህ ፈተና አታብዛብን ነውር ነው እዚህ ሀገር ሊሉት ስለሚችሉ ገለል አረጋቸው። እግዚአብሔር ይመስገን። ገለል አረገና ምን ሰጣት? ለዚህ ሴት space ሰጣት፣ የፈለገችውን እንድትናገር። እንዴት አይነት ደግሞ ሰሚ መሰላችሁ ይሄ ጌታ። ስለዚህ ተመልከቱ፣ ኃጢአት ገፍትሯት ከሰዎች የተለየች፣ በሰው ፊት መቆም ምን የማትችል፣ ኃጢአቷ እጅግ የከበዳት፣ ያ ኃጢአት፣ ያ መገለል፣ ያ መገፋት ብቻዋን እንድትመጣ ያደረጋት ሴት አንድ የተገፋ ጻድቅ እጇ ላይ ጣለላት። አንድ በማን የተገፋ? ጻድቃንን በሚሉ በካህናቱ በፈሪሳውያኑ ምን የሆነ የተገፋ ጌታ ሆይ እንኳን ገፉ፣ ባይገፉ አናገኝህም። መጽሐፍ የአይሁዳውያን የእስራኤላውያን መደንዘዝ፣ የእስራኤላውያን ኢየሱስ ክርስቶስን መገፋት ለአሕዛብ ምን ሆነ ይላል? መዳን። ስሙ የተመሰገነ። ለአሕዛብ ምን ሰጣቸው? ድህነትን ወደኛ ደረሰ። እስራኤላውያን ስላንቀለፉ መዳን ለኛ ሆነ። ስለዚህ ይህችም ሴት ተመልከቱ፣ ማን ነው የገፋው ይህን ጌታ? የተማርነን የሚሉ በመቅደሱ ያሉ ሊገሉት ይፈልጉታል። ገፍተው ገፍተው ማን ጋር አመጡት? የማይገባት ጋር፣ የማይገባት ጋር፣ ኃጢአተኛ የሆነች ሴት ጋር ደረሰ። ይሄ ግንኙነት የሚደንቅ ግንኙነት ነው። እስቲ በምን ህልሟ ነው በምን ሐሳቧ ነው ሰማይና ምድር የፈጠረውን ጌታ ዛሬ አገኘዋለሁ ብላ የምታስብ? ጨርሶ ሰው እንዳላገኝ ብቻዬን እሄዳለሁ ስትል ገና ምንጩ ጋር ስትደርስ አይ ሐሳቤ እንደው አልሰራልኝም አይነት ነው የምትለው። ለምን ሰው አገኘች። ደስ የሚለው ግን ያገኘችው ሰው የተለየ ሰው ነበር። ያገኘችው ሰው እርሷ ላይ የሚፈርድ የሚጠቋቆምባት ሳይሆን የሚያድናት፣ የሚራራላት፣ የሚያሳርፋት ሰው ነው ያገኘችው።
ሳላውቅ መሆንክን ጌታዬ። ሳዝን ስኖር አቀርቅሬ መጣ ሞገስና ክብሬ። ፈራው ሳምራዊት ነኝ ብዬ ሳላውቅ መሆንክን ጌታዬ። ሳዝን ስኖር አቀርቅሬ መጣ ሞገስና ክብሬ። በስጋ ተገልጠ ተጠምተ ባይህ አይሁዳዊ አልኩ በዘር ወሰኝህ። ለካ የዓለም ቤዛ የሕይወት ውሃ ነህ። ሰማይና ምድር በቃል ታዛለ። ፈራው ሳምራዊት ነኝ ብዬ ሳላውቅ መሆንክን ጌታዬ። ሳዝን ስኖር አቀርቅሬ መጣ ሞገስና ክብሬ። ንጉሴ መሆንክን እንኳን ገለጽክልኝ፣ የኃጢአት ሸክሜን ከላይ ጥለህልኝ። ፍቅርና ርኅራኄ ትሕትና ለብሰሃል፣ ከኔ ሳምራዊቷ ውሃን ለምነሃል። ፈራው ሳምራዊት ነኝ ብዬ ሳላውቅ መሆንክን ጌታዬ። ሳዝን ስኖር አቀርቅሬ መጣ ሞገስና ክብሬ። ይመስለኝ ነበረ ውሃ ከጉድጓድ፣ ለካስ በእጆችህ ነው ዝናብ ነጎድጓድ። ለእኔ መምጣትህን ባይኔ ካየሁማ ከእንግዲህ አልኖርም ሕይወትን ስጠማ። ፈራው ሳምራዊት ነኝ ብዬ ሳላውቅ መሆንክን ጌታዬ። ሳዝን ስኖር አቀርቅሬ መጣ ሞገስና ክብሬ። የሕይወት ውሃ ነህ የኔ ጥም መርኪያዬ፣ ነውር የተጣለ ታበሰ እንባዬ። ጌጤ ማዕረጌ ክብሬ ሆነ ከበርክ፣ አምላኬ ስትወደኝ እንደ ሰው ተቆጠርኩ። ፈራው ሳምራዊት ነኝ ብዬ ሳላውቅ መሆንክን ጌታዬ። ሳዝን ስኖር አቀርቅሬ መጣ ሞገስና ክብሬ። ፈራው ሳምራዊት ነኝ ብዬ ሳላውቅ።